ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደት ናችሁ? ሰላም ናችሁ? አማን ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም፣ ከእናንተስ እንዴት ነው? ዛሬ ደግሞ ከጅብሰም ኮርኒስ እና ከፕላስቲክ ኮርኒስ ማንኛው ነው ቆንጆ፣ ማንኛው ላሰራ እያላችሁ ጥያቄ ትጠይቁኛላችሁ። ለእናንተ የሚሆን አሪፍ መልስ ይዤ መጥቻለሁ። የሁለቱንም ባህሪ አሳያችኋለሁኝ። ከዛ በኋላ እናንተ መርጣችሁ በሚመቻችሁ ታሰራላችሁ ማለት ነው። እኔ ጅብሰም ኮርኒስም ፕላስቲክ ኮርኒስም ከኔ ጋር ይገኛል። እሱን አሳያችኋለሁኝ። አሁን ማሳያችሁ የጅብሰም ኮርኒስን ባህሪ ነው። ጅብሰም ኮርኒስ አሪፍ ባለሙያ ካገኘው፣ ሁሉም material ካያንሰው፣ አሪፍ ሆኖ ከተመረተ፣ አምራቹ ባለሙያ ልምድ ያለው፣ የጅብሰሙ፣ የዱቄቱ፣ የኬሚካሉ ባህሪ ከገባው፣ አሪፍ አድርጎ ካመረተው ጅብሰም ኮርኒስ በጣም ጠንካራ ነው። አይሰበርም፣ ቢመቱትም አይሰበርም። እላይ ከሰሩት በኋላ ደግሞ እንዳይሰነጠቅ አሪፍ አድርገው በወፍር ቃጫ ካሰሩት ምንም የሆነው ነገር የለም። ጅብሰም ኮርኒስ እንደምታዩት ይኸው። እስኪ ወደዚህ አምጣና ምታው ለብቻው አድርገህ። ማሻአላህ ማሻአላህ። ይኸውት እንደምታዩት ይሄ ማሻአላህ። ይኸው እስኪ ብድግ እያደረክ ጣለው። ማሻአላህ ማሻአላህ ማሻአላህ። እዛው አስቀምጠው እሱን። ማሻአላህ እንደምታዩት ጅብሰም ይህን አይነት ጥንካሬ አለው። ይኸው እስኪ በደንብ ምተው፣ በደንብ ምተው። ማሻአላህ ይኸው ጠንካራ አሪፍ ከደርጎ material ሳያንሰው ከተመረተ ጅብሰም ኮርኒስ በጣም ጠንካራ ነው። ፕላስቲኮቹ ደግሞ እዚሁ እኛ ጋር ይገኛሉ። ይሄ አንደኛ ተብሎ የሚታወቀው ፕላስቲክ ነው። በዚሁ color ሆኖ ደግሞ ሁለተኛ ደረጃም አለ። ይሄ ደግሞ ምን ያክል ጠንካራ እንደሆነ አሳያችኋለሁ ማለት ነው። እሱም በእጅ እሱ እንጨትም አያስፈልገውም። ይሄ አንደኛ የሚባለው ፕላስቲክ ነው። አንደኛ የሚባለው ፕላስቲክ ነው። በዚህ color ሆኖ ደግሞ ምንድን አለ? አንደኛ በዚሁ color ሆኖ ሁለተኛም አለ። አንደኛውም ሁለተኛውም በ color አንድ አይነት ነው። እዚሁ ሁለቱም ባንድ ሆነው ሁለቱንም የነካ ሰውዬ፣ ሁለቱንም በእጁ እየዳሰሰ ጥንካሬያቸውን ያየ ሰውዬ ብቻ ነው እንጂ የሚረዳው። በመልኩ ሁለቱም አንድ ነው እና ፕላስቲኩ አሁን አንደኛ ተብሎ ተሻሽሎ የመጣለ ጠንካራ ነው። እላይ አሁን ይህንን ልጁ በእጁ የሚሰባብረውን ፕላስቲክ እላይ ኮርኒስ ተሰቅሎ በኮላና በቡለን ተደርጎ ከታሰረ፣ በኮላና በቡለን ተደርጎ ከታሰረ ወይም በኮላና በክርንችት ቢስማር ተደርጎ ከተሰራ እሱን እላይ ተሰቅሎ ቡጢ የሚታገለው አካል የለም። ስለዚህ ተገንጥሎ አይወርቅም። እላይ በኮላና በቢስማር ወይም በኮላና በቢቲ ተደርጎ ከተሰራ ተገንጥሎ አይወርቅም፣ ምንም የሚያመጣው ችግር የለም በማለት ነው ፕላስቲክ ኮርኒስ የሚሰራው ማለት ነው የምንሰራው። እና የሁሉንም ባህሪ የሁሉንም ጥንካሬ አሳይቻችኋለሁ። ምርጫው የእናንተ ነው። ጅብሰም ኮርኒስ አሪፍ ተደርጎ ከተመረተ፣ ይሄ material ኡ ልምድ ያለው ባለሙያ ቆንጆ አድርጎ ካመረተው፣ አምርቶ ሲያወጣው፣ ካወጣው በኋላም ከቀምጦ እንደዚህ ሲመታው እንደ ብረት የሚንኳኳ ከሆነ ቆንጆ ምርት ነው። ከዛ ላይ installation ሲሰራ ደግሞ ማጋጠሚያው ሁሉ በቃጫ መሰራት አለበት። ማጋጠሚያው ሁሉ ከዛ ቀጥሎ ደግሞ የሚታሰርበት ቃጫ በወፍሩ መሆን አለበት፣ ተገንጥሎ እንዳይወድቅ እንዳይሰነጠቅ። ሲመረት ቃጫ ማነስ የለበትም። ቡኮ ደግሞ ከሚገባው limit ገደብ ደቂቃ በኋላ መቦካት የለበትም። ልምድ ያለው ሰው ያስፈልገዋል። እንደዛ ሆኖ ከተሰራ ጅብሰም ኮርኒስ አይወድቅም። ውሃ ቢፈስበት ቆርቆሮ ተነድሎ ዝናብ ቢያፈስ ይወርቃል፣ ይፈርሳል ይላል ሰው በተለምዶ። No፣ እንደዛ አይደለም። እንደ ሲሚንቶ በቱቦ ራሱ ከላይ ውሃ ብታጠጡት ፍርስ ብሎ እንደ መጉዶ ፍርስም ብሎ የሚወርቅ ነገር አይደለም። ውሃውን አጠጡት ነስሮት ታቹን ይዘልቃል። ነገር ግን ታቹን ዘለቀና ያን እንዲያፈር ፍርስ ብሎ ይወርቃል ማለት አይደለም። አይፈርስም ጭራሽ። ይህም የሆነው ግን ጅብሰሙ የሚያመርተው ልጅ ይሄ ሲጋግር material የሚያንሰው ከሆነ፣ expire ሲያቦካውም ሆነ ሲጋግረው expired አስደርጎ ከሆነ ቡኮውን አሁንም ውሃውን ሲጠጣ ይነስረዋል። ያን እንደ ጭቃ የመፍረስ ባህሪ ያለው የመጀመሪያው አመራረት ይወስነዋል። አሪፍ ባለሙያ ሆኖ ልምድ ያለው ሰውዬ ሆኖ በጥሩ ሁኔታ አምርቶት በጥሩ ሁኔታ ላይ installation joint ኡም ሁሉም ማሰሪያ ቃጫውም ካላነሰው ጅብሰም ኮርኒስ ውሃ ቢፈስበትም ቢጠጣም አይሟሟም፣ አይፈርስም። ይሰነጠቃል እንዴ? የሚሰነጠቀው አሁንም የአመራረት ችግር ሲኖር ነው። የአመራረት ችግር ቃጫ የሚባለው material ካነሰው ይሄኛው አፈር ስለሆነ ልሰንጠቅ ካለ ቃጫ ከሌለው አይቻልም፣ አትሰነጠቅም የሚለው ከሌለ እሱ አፈር ነውና ይገመሳል። ያን ተገመሰ ተሰነጠቀ ማለት ደግሞ ተገንጥሎ ይወርቃል ማለት አይደለም። አሁንም ከላይ ያለው ማሰሪያ ካላነሰው በወፍሩ በወፍሩ ከታሰረ ተገንጥሎ ወደ መሬት አይወርቅም። ያን የተሰነጠቀውን እንደገና revision መሰራት ይቻላል፣ ይታደሳል ማለት ነው። ፕላስቲክ ኮርኒስም ጥንካሬው ያው አይታችኋል። በቀላሉ ይሄው ይሰበራል። በቀላሉ ስብር ስብር ይላል። በቀላሉ በቀላሉ ይሰበራል። ነገር ግን ይህን እላይ ሲሰቀል እላይ ሲሰራ እንደነገርኳችሁ ሞራሌዎቹ ቀረብ ቀረብ ብለው ተመተው በኮላ ተደርጎ ከተሰራ ይሄ ተገንጥሎ አይወርቅም። ግንጥል ብሎ አይወርቅም። አሪፍ ነው። አለቀ። ተገንጥሎ አይወርቅም። ጅብሰም ኮርኒስ ነው አሪፉ። ፕላስቲክ እንዳታሰሩ፣ ፕላስቲክ ጅል ነው። እንደዚህ እያልኳችሁ አይደለም። ወይም ፕላስቲክ ቆንጆ ነው፣ ጅብሰም መጥፎ ነው ለማለትም አይደለም የመጣሁት። የሁለቱንም ባህሪ ከና አሰራሩ ላስረዳችሁ። የሁለቱንም ባህሪ ካወቃችሁት በኋላ እናንተ ይሄ ነው ቆንጆ፣ ይሄ ይሻለኛል ብላችሁ መርጣችሁ እንድታሰሩ ነው። ፕላስቲክ ኮርኒስም በጥሩ ሁኔታ በጥንቃቄ ከተሰራ ቆንጆ ነው። ጅብሰምም እንደነገርኳችሁ በጥንቃቄ ከተሰራ ቆንጆ ነው። ነገር ግን አሰራሩ ይወስነዋል። ነገር ግን መሬት ላይ ሲታዩ ሁለቱ አንዳንድ ሰዎች ሱቅ ላይ ሂደን ልንገዛ በእጃቸው እንደዚህ ሲያደርጉት ኧረ ይሄስ የሚረባ ነገር አይደለም እሳ ብለው ይላሉ። የጅብሰሙን ቦርድ ሲያዩት ደግሞ በጣም ጥንክር ያለ ነገር ነውና የሚሆነው ይሄ ነው ብለው ይላሉ። እና በሩቅ የምታዩ ሰዎች እንዲገባችሁ እንድትረዱ ብዬ የሁለቱንም ባህሪ ነግሬያችኋለሁ። ለማሰራት ውሳኔ ወሳ እናንተ ናችሁ የምትወስኑት። ባህሪውን ካሳየኋችሁ፣ ሁኔታውን ከነገርኳችሁ መሬት ላይ ሁለቱንም አምጥታችሁ እንስበረው ማንኛው ነው ጠንካራው ካላችሁ ጅብሰሙን የሚወዳደረው የለም። ይኸው የምታዩት ነገር ነው። ነገር ግን እሳ እላይ ተሰርቶ ይወርቃል እንዴ? ሁለቱም የአሰራር ጥንቃቄ፣ ጥበብ፣ ቴክኒክ ካለ ሁለቱም አይወርቅም። እሺ ይህን አይጥ ይበላዋል። ባህሪውን ስነግራችሁ አይጥ ካለ ቤት ውስጥ አይጥ ካለ ልብላ ካለ ይበላዋል። ያንኛውን ግን ድንጋይ ነው፣ አፈር ነው፣ ድንጋይ ነው፣ አይበላውም። ዝናብ ቢያገኘው ይሄ ይፈርሳል እንዴ? ይሄ አይፈርስም። ይሄ ፕላስቲኩ ዝናብ አያፈርሰውም። ጅብሰሙን ያፈርሰዋል እንዴ? ጅብሰሙንም አያፈርሰውም። ነገር ግን ብዙ ዝናብ ካለ ምሳሌ እዛ ጅብሰሙ ላይ ከተቋተ ነስሮት ወደ ውስጥ ይገባና ጥቁር ይሆናል። ያን ጥቁረት ደግሞ ቀለም ቀብቶ ማጥፋት ይቻላል። እንደዛ ከሆነ ደግሞ ዝናብ የሚያፈዝ ቆርቆሮን እሱን በቆርቆሮ ፕላስተር ለቆ ችግሩን በቆርቆሮ ፕላስተር አላኮ ችግሩን መቅረፍ ይቻላል ነው የምላችሁ። ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሌሎችም አሪፍ አሪፍና ጠቃሚ መረጃዎች ወደ እናንተ ይዘን እንመጣለን። አይታችሁ ከጨረሳችሁ በኋላ ይጠቀማሉ፣ ይጠቅማቸዋል ላላችኋቸው እህት ወንድሞቻችሁ share አድርጉላቸው። ቪዲዮውን ስታዩ እስከ መጨረሻው ተመልከቱት።